10 ከ10። ተጽዕኖ ፈጣሪዎች፣ ተምሳሌቶች፣ ብዙ ትኩረት ያገኙ፣ በመገናኛ ብዙሃን አጀንዳ በመሆን ያነጋገሩ ወይም የሚያነጋግሩ ግለሰቦች፣ ተቋማት፣ ማኅበራት፣ ሌሎችም የሚመሰገኑበት የሚቀርቡበት ነው። ስለ እነዚህ ተጽዕኖ ፈጣሪዎች ተጽዕኖ እንዲፈጥሩ ተምሳሌት እንዲሆኑ ያደረጓቸው 10 ነጥቦች ተዘርዝረው የፕሮግራማችንን የ10 ከ10 ክብር ይወስዳሉ። 10 ከ10፣ 10 ከ10። ለደምሴ ዳምጤ።
አማኑኤል ለሙሉ ዓለም፣ ሙሉ ዓለም ለመንግስቱ ሁሴን፣ መንግስቱ ሁሴን ለአማኑኤል አሻማ፣ ሙሉ ዓለም አሁን አሻማ ሙሉ ዓለም አሻማ በጭንቅላት፣ ወይኔ ወይኔ ወይኔ! ገብሬ ገብሬ መታውን የዚምባብዌ 2 ቁጥር በራሱ ግብ ላይ ከመረብ አሳረፈ። በራሱ ግብ ላይ ከመረብ አሳረፈ።
እንዲህ እንደ ዛሬው ኢንተርኔት ይሉት ነገር ቃሉም አጠቃቀሙም ለአብዛኛዎቻችን እንግዳ በነበረበት ወይም ምንም ባልነበረበት ከ10 ዓመታት በፊት የተደረጉትን የዓለም ዋንጫ ውድድሮች አዝናኝ በሆነ መንገድ ከስር ከስር እየተከታተለም የሁነቶቹን መረጃ በትጋት ያቀብለን የነበረን አንጋፋ ጋዜጠኛ ዛሬ እናወሳለን። በተለይ እንደ አውሮፓውያኑ አቆጣጠር በ1986ቱ የሜክሲኮ የዓለም ዋንጫ ላይ ሻምፒዮን ስለሆነው ስለ ባለድሉ የአርጀንቲና ቡድንና ኮከብ ተጫዋቿ ማራዶና፣ በ1990ው የጣሊያን የዓለም ዋንጫ ድንገተኛ ክስተት ሆኖ ስለተገኘው የካሜሩን ብሔራዊ ቡድንና ተጫዋቹ ሮጀር ሚላ የሠራቸው ዘገባዎች በብዙዎች ዘንድ ዓለም ዋንጫ በመጣ ቁጥር መታወሻዎቹ ናቸው። ሰውየው ማን መሰላችሁ? ደምሴ ዳምጤ ነው። የዚህ ሳምንት ባለ 10 ከ10 አድርገነዋል። እነሆ ይገባዋል ከሚያሰኙለት 10 ነጥቦቹ ጋር የሚካሄዱትን ስፖርታዊ እንቅስቃሴዎች እየዘገበ ከ1960 ቻለ ተናግሯል።
አሁን ዳኙ ሊመታ ነው በዚምባብዌ ላይ። ዳኙ፣ ወይኔ ወይኔ! ዳኙ ገባ፣ ደረሰበት። ደምሳ ገባ፣ ዳኙ ደምሳ ገባ። በጣም አስደናቂ።
ጋዜጠኛ ሆነ ስሜታዊ መሆን የለበትም። እኔ ግን አልቻልኩም። በተለይ የብሔራዊ ቡድን ላይ ፍጹም እረሳዋለሁ። ከፊቴ ስቱዲዮ ውስጥ መኖሬንም የምዘነጋበት ጊዜ አለ።
አትሌቲክሱ ላይ እንዲያተኩር ትመክረው እንደነበር ገልጿል። ከዚህ ሌላ ለመረጃ ፈላጊው ሕዝብ ትኩስ ዜናን ለማቅረብ በሌሊት ጭምር የጅብና የማጅራት መቺዎች ጥቃት ሳያስፈራው በሌሊት ጭምር ስቱዲዮ ተገኝቶ መረጃ ያቀርብ ነበር።
ካይሮ ላይ 6-1 ብሔራዊ ቡድናችን ተሸነፈ። እኔ እውነቴን ነው፣ የዛለታ አቃተኝ። የዛን ጊዜ የጨጓራ ህመም ተክሎብኝ እስካሁን ድረስ የጨጓራ ህመም።